ነይ ይዘሻት ይዘሻት ነይ ነይ ቀስ። ቀስ አድርጊያት።
ምስኪኑ ደረሳ ጥሎ ተሰደደ። ምስኪኑ ደረሳ ጥሎ ተሰደደ።
የቱ ጋር? እዚህ ጋር አድርጊያቸው። ፀሐይ ላይ አድርጊያትና የቱ ጋር ነው የሚቀመጡት? ሌላ ጊዜ እዚህ ጋር አድርጊያቸው። አንዴ እሷን አስቀምጫትና ይዘሽ ነይ። ሱብሃንአላህ። ቀስ በቀስ።
እንዳትወድቅ አንተ።
ቀስ ቀስ። አስቀምጫቸው እዛ። እሺ።
ፈቲሃ ተካ ትባላለች። ኢብራሂም ተካ ይባላል።
እድሜያቸው?
እድሜ እሱ 11፣ እሱ 13።
እስኪ ምንድን ነው ያለብሽ ችግር?
እና መጦሪያ የለኝም። ምንም ማጠጣቸው ነገር ማበላቸው ነገር አልነበረም። እና መኝታቸው እንዳየኸው ነው። መኖራቸው ከሆነ ያገኘው ቀን እንጀራ ገዝቼ ነው የማመጣላቸው። የሰፈሩ ሰው ጎረቤት ነው የሚጠብቅልኝ። እኔ ስራ የለኝም፣ እሱ ስራ የለውም። የቤት ኪራይ አለብን። በፊት እንጨት ሽጠን ነበር የምንከፍለው የነበረ። አሁን ደግሞ እንጨቱ ሲጠፋብን ሁለታችንም ቁጭ አልን። ምንም ስራ የለንም። አንስተው አይበሉም፣ አንስተው አይጠጡም። አንስቼ ማጎርስ እኔ ነኝ፣ ማስተኛው እኔ ነኝ። ሽንታቸው ቤት ነው፣ ሰገራቸው ቤት ነው እና ሌላ የሚረዳኝ ሰው የለም። ያው አላህን እየለመንኩኝ ደህና ጎረቤት አለኝ። እነሱን እያዩኝ ነው።
ውጣ ጋሽ። ውድና የተከበራችሁ ደጋግ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ እያልኩ ይህ ቤተሰብ ክፉኛ ያሳዝናል። ሁላችንም በምንችለው አቅም የምንችለውን እንደግፋቸው። እናት አባት ስራ የላቸውም፣ ተከራይተው ነው ቤት ውስጥ የሚኖሩት እና ሁላችንም እነዚህ ልጆች የመደገፍ ኃላፊነት አለብን። እነዚህ ህጻናት፣ ታዳጊ ህጻናት ሕክምና የሚያገኙበት፣ የሚመገቡት የለም። ቤት እንዳየነው በቪዲዮ ትመለከቱታላችሁ እና ፍራሽ የለም፣ የሚለብሱት የለም እና ሁላችንም በምንችለው አቅም እነዚህ ታዳጊዎች እንታደጋቸው እላለሁ። በያለንበት ሰላማችን ይብዛ።
ሕክምና ወስሻችኋል? ሕክምና ሁኔታቸው ምን ይመስላል? ሲካወት
ከዚህ በፊት እንደተወለዱ ገጠር ነበሩ። ተገጠር እየኖርኩ እየኖርኩ ሲያቅተኝ፣ የገጠር ኑሮ ሲያደክመኝ ይዣቸው ከተማ ልግባ ብዬ ይዤ መጣሁ እና ሕክምና አላገኙም። በፊት ልጆችን ልጅ እያሉ አሳከምኳቸው። ከዛ ሲያቅተኝ ደግሞ ተውኳቸው። አሁንም ደግሞ ያው ሲያማቸው የጎረቤት ልጆች አሉ ወጣቶች፣ እነሱ ይዘውልኝ ሐኪም ቤት እየወሰዱልኝ ያው ትኩሳታቸው ነው እንጂ አይነግሩኝም እንደታመሙ። ሲተኩሱና ሲያቃሱት ነው የምሰማው እንጂ አላውቅም። ያው እሱ ስራ የለውም አባትየው፣ ከእነሱ ጋር እንደዚህ ነው ቁጭ ብሎ የሚውለው።
ቤተሰብ መደገፍ የምትፈልጉ ደጋግ ኢትዮጵያውያን በዘርመጪ በእናታቸው በዘርመጪ ጀማል በተከፈተ በኢትዮጵያ ንግድ ባንክ 1045 21 68 708 አካውንታቸው ነውና ሁላችንም የቻልነውን ደግፍ እላለሁ።